በእርግጠኝነት በህይወታችሁ ላይ ይሄ ነገር happen አድርጓል። የሆነ መስራት የምትፈልጉት ስራ አለ፣ የሆነ ፕላን አላችሁ፣ ግን እንዴት መስራት እንዳለባችሁ አታውቁም። እና ይሄ ነገር happen ካደረገባችሁ ብቻችሁን አይደላችሁ። አብዛኞቻችን የሚያጋጥመን ነገር ነው። አንድ ነገር አለ፣ በቃ generally ህይወቴን የቀየረው ማለት ይችላሉ። Like አዳዲስ skill ኦችን ለመማር like video editing ምን እንደሆነ አላውቅም ነበር። ካሜራ ጋር እንደዚህ ካሜራ ጋር record ማድረግ ራሱ በጣም ከባድ ነው ለእኔ። በቃ like ካሜራ ጋር መቆም ራሱ it's hard for me። እሱን ተምሬበታለሁ። ስፖርት መስራትም በዛ ነው develop ያደረጉት። ጥናት ማጥናትንም በዛ ነው develop ያደረጉት። ሰዎች ጋር communicate ማድረግበት መንገድም በዛ መንገድ ነበር ያደረግኩት ማለት ነው። የ failure ንም ትርጉም ራሱ የተረዳሁት በዚህ ነው። ማንኛውም ሰው ይሄን ነገር አድርጎ ህይወቱን መቀየር የሚችልበት ነገር ነው ማለት ነው። እሱም growth mindset ይባላል። እሺ፣ መጀመሪያ ላይ growth mindset ማለት ምን ማለት ነው? Growth mindset ማለት how you respond to a discomfort ወይም difficulty፣ የሆነ ችግር አለ ወይም discomfort አለ፣ ለዛ የምትሰጡት ምላሽ ማለት ነው። የሆነ skill acquire ማድረግ ፈልጋችሁ እና መማር ፈልጋችሁ like ልክ ስትማሩ excited ከሆናችሁ this means growth mindset አላችሁ ማለት ነው። ወይም ደግሞ excited ብቻ ሳይሆን at least ምንም ነገር የማይሰማችሁም ከሆነ it's fine፣ growth mindset አላችሁ ማለት ነው። ነገር ግን failure ወይም ደግሞ like mistake፣ በቃ የሆነች ስህተት መስራት አልፈልግም፣ perfect መሆን አለበት ይሄ ነገር ምናምን ብላችሁ like mistake ለማስወገድ የምትሰሩ ከሆነ fixed mindset አላችሁ ማለት ነው። ስለዚህ like ምንድነው የጠቀሜታው? Like አንድ ሰው fixed mindset ኖረው growth mindset ኖረው what the point እያላችን ከሆነ that's good question by the way። Research ላይ ምን ይላል መሰላችሁ? Growth mindset ያላቸው ሰዎች fixed mindset ካላቸው 20 እጥፍ የ learning speed አላቸው፣ ማለት የሆነ ነገርን የመማር ፍጥነታቸው 20 እጥፍ ነው። ይሄ ማለት ምን መሰላችሁ? ለምሳሌ የሆነ አንድ skill ለመማር አንድ fixed mindset ያለው ሰው የሚወስድበት 6 ወር ወይም 5 ወር ቢሆን እኔ growth mindset ካለ በአንድ week ያንን ነገር መውሰድ እችላለሁ ማለት ነው። Guys፣ በጣም በጣም tremendous የሆነ ለውጥ ነው ያለው፣ ገብቷችኋል? ስለዚህ growth mindset ካለ በጣም ነገሮችን መቀየር እንችላለን። ምክንያቱም rate limiting እንዳይሆን ነው። እንዲሁም ኬሚስትሪ ላይ ትዝ የሚላችሁ ከሆነ፣ ካላስታውሳችሁ it's fine፣ like የሆነ reaction ቢኖር chemical reaction፣ ያን chemical reaction time ኡ የሚወስነው በዛች rate limiting step ነው ማለት ነው። ስለዚህ የ growth mindset ከሌለ ለእኛ growth rate limiting step እንዳይሆን ነው። ለዛ ነው በጣም crucial የሚሆነው ማለት ነው ይሄ ነገር። ስለዚህ እንዴት growth mindset ያለን ሰዎች ልንሆን እንችላለን ብላችሁ ከጠየቃችሁ ሶስት ነገሮች በመጠቀም growth mindset እንዲኖረን ማድረግ እንችላለን ማለት ነው። የመጀመሪያው misinterpreted effort hypothesis ይባላል። በጣም ቀላል ነው actually guys፣ እንደ ስሙ ዝም ብሎ complicated ይመስላል፣ ግን ቀላል ነገር ነው። ምን መሰላችሁ? ልክ የሆነ ነገር ስንሰራ፣ የሆነ skill develop ለማድረግ በምንሞክርበት ጊዜ ከባድ ይሆናል እና ያን ነገር ከባድ ሲሆን በቃ ከብዶናል፣ ስለዚህ የምሰራው ነገር ትክክል አይደለም ወደሚል conclusion እንወስዳለን ማለት ነው። እናደርጋለን። ያኔ ነው ችግሩ ማለት ነው። ይሄኛው effort ኣችን misinterpret አድርግ ነው ማለት ነው። Result ልናገኝበት እንችል ነበር። ነገር ግን effort የምንሰራው ነገር አይጠቅምም እያልን ስለምናስብ ወደ ዋናው result ሳንደርስ እናቋርጠዋለን፣ give up እናደርጋለን ማለት ነው። ነገር ግን ያን effort ነው ወደ ቀጣዩ step እንድናደርግ የሚያደርገን ማለት ነው። አሁን ለምሳሌ መጀመሪያ ላይ አስታውሳለሁ፣ የመጀመሪያ ቪዲዮዎችን upload ማድረግ ስጀምር በጣም articulate ማድረግ በጣም hard ነበር። So hard for me still፣ አሁንም በጣም struggle አደርጋለሁ፣ ግን እንደ ድሮ አይደለም። Like እንዲሁም አስታውሳለሁ ወረቀት ይዛለሁ፣ like ቁጭ ብዬ እንደዚህ it take me like hours and hours and hours like አላ እዛ ላይ give up ባደርግ ኖሮ አሁን ላይ at least እንደዚህ ማውራት አልችልም ነበር። ሁለተኛው ደግሞ be open minded። I know guys፣ ይሄ በጣም cheesy ነገር ይመስላል፣ like አላ really ምናምን ያላችሁ ይሆናል፣ ግን በጣም የሚጠቅም ነገር ነው። Like open minded for what ካላችሁ like for growth፣ ለ growth mindset open minded መሆን ማለት በአንድ week መስራት የምንችለው 6 ወር እየሰራ ነው። ስለዚህ like open minded to growth፣ ምክንያቱም growth ራሱ effort የሚወስድ ነገር ነው። ሶስተኛው ደግሞ limit the information። I know guys፣ ይሄኛው በጣም ትንሽ tricky ነበር ለእኔ፣ like understand ሳደርገው ራሱ በጣም it's hard። እና እዚህ ጋር awkward አድርጌባችኋለሁ። I'm sorry guys። እንዴት እንደሆነ ላስረዳችሁ። ይኸውላችሁ እዚህ ጋር የሆነ አንድ start የምታደርጉት ነገር አለ፣ ምንም የምታውቁት ነገር የለም እዚህ ጋር። ስለዚህ obviously information consume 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 እናደርጋለን። ከዛ በኋላ ግን ከዚህ በኋላ ያለው ነገር consume የምናደርገው ነገር it's not important። እዚህ ጋር first የመጀመሪያው mistake ኣችን የምንሰራው ነው። ገብታችኋል? This is where first mistake should be። ምክንያቱም ከዚህ በኋላ consume የምናደርገው information ስለዛ ነገር፣ ለምሳሌ የሆነ skill ነው ብያችኋለሁ። ለምሳሌ video editing ነው፣ whatever skill እናንተ የምታስቡት ነው ሰቡት። ከዚህ በኋላ consume የምታደርጉት information ምንድነው? You are learning to avoid your mistake። Like የሆነ የመጀመሪያ mistake ኣችሁን avoid ለማድረግ ነው ይሄን ነገር የምትማሩት እንጂ really በቃ እስከዚህ ድረስ ካወቃችሁ የመጀመሪያ mistake መስራት ያለባችሁ እዚህ ጋር ነው ማለት ነው። ስለዚህ iterative mindset ሊሆን ይገባል። Iterative mindset ማለት ደግሞ takes like 20%፣ የሆነ ነገር skill ለማድረግ 20% prepare ካደረጋችሁ that's enough ማለት ነው። ወረቀቱ ምናምን weird አልሆነባችሁም። Anyways ምንድን ነው ስለዚህ like የሆነ skill አለ ብያችኋለሁ። Like ያንን skill develop ለማድረግ የሚያስፈልጋችሁ አለ። ስለዚህ information limit ማድረግ አለባችሁ። ምክንያቱም paralyze ትሆናላችሁ። Paralyze ከሆናችሁ ደግሞ skill stasis ይባላል። Mistake ኣችሁ የምትማሩት ነው በጣም ሊያስተምራችሁ የሚችለው rather than ከምታገኙት consume ከምታደርጉት information ማለት ነው። ቶሎ የመጀመሪያ mistake ኣችሁን መስራት አለባችሁ። ከዛ በኋላ ነው እያስተካከላችሁ ልትመጡ የምትችሉት ማለት ነው። Okay፣ ብዙ ለፈለፍኩባችሁ መሰለኝ። That's all, guys። ይሄ ቪዲዮ ከተመቻችሁ like፣ comment እና subscribe ማድረግ እንዳትረሱ። እና ደግሞ ይሄን እስኪ ይሄን building በቃ በጣም ወድጄው ነበር እና ዛሬ actually ማለት ነው ቪዲዮ ልሰራ ነበር፣ ጣና Diagnostic Center ውስጥ ነበር፣ ግን happen አልሆነልኝም። እንግዲህ apparently ዝግ ነበር። እዛ ጋ ህጻኖች የተጫወቱ ነው by the way። እና like this is our view, like almost 11 ሰዓት እየሆነ ነው። ይሄን ይመስላል view። ስለዚህ ሰዓት ደርሷል፣ ማለትም የስፖርት ሰዓት ደርሷል። በያላችሁበት ሰላም፣ peace።